ዛሬ እግዚአብሔር መልእክት ልኳል። እጆቻችሁን ወደ ላይ አንሱ። ኦ ጌታ መንፈስ ቅዱስ ሆይ፣ ለጥቂት ደቂቃ አይኖቻችሁን ጨፍኑ። በጌታ በኢየሱስ ስም ጌታ ሆይ፣ ዛሬ የምትናገረንን መልእክት፣ በመልእክቱም አማካኝነት የምትሰጠንን ፈውስ፣ ተአምራት፣ ነፃ መውጣት፣ ጉብኝት ሁሉ ላንተ ክብር ከወዲሁ እንሰጣለን። ኦ ላንተ ክብር ከወዲሁ እንሰጣለን። ጌታ ሆይ፣ ላንተ ክብር ከወዲሁ እንሰጣለን። ላንተ ክብር ከወዲሁ እንሰጣለን። በጌታ በኢየሱስ ክርስቶስ ስም ላንተ ክብር እንሰጣለን። ሁሉም ሰው ይሄንን መልእክት ነቅቶ እንዲሰማ አቤቱ አምላካችን ቅዱሱ እግዚአብሔር በልጅህ በኢየሱስ ስም ቃልህ በነፍሶቻችን ላይ እንዲገባ እንለምንሃለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ስለምታደርገው ድንቅና ተአምራት ሁሉ ስምህ ለዘላለም የተባረከ ይሁን። ክብርን ሁሉ እንሰጣለን በኢየሱስ ስም አሜን። ዛሬ መልእክት አለኝ። እጆች ይነሱ ወደ ላይ፣ አይኖቻችሁን ጨፍኑ። ለኃጢአቴ በሉ። አይሰማኝም። ጮክ ጮክ። መጸጸትን አትውሰድብኝ። ድገሙት፣ ድገሙት። አይሰማኝም። ለኃጢአቴ በሉ እስቲ። አይሰማኝም። መጸጸትን አትውሰድብኝ። የተረዳው ሰው አለ? እሺ በሉ ድገሙና። እ እ በሉት እስቲ በሉት አሁን። እሺ በሌላ ቋንቋ እንዲገባችሁ ኃጢአት ስሰራ በሉ ምንም እንዳይሰማኝ አታድርገኝ። አሃ አሃ okay፣ እጆቻችሁን አንሱ። ጌታ ሆይ በሉ። ኃጢአት ስሰራ አይሰማኝም፣ አይሰማኝም፣ አይሰማኝም። ምንም እንዳይሰማኝ አታድርገኝ። ድገሙት። እሺ ጌታ ሆይ፣ ያ በልጅነቴ በጥቂቷ ኃጢአት በፊትህ ሳለቅስ የነበርኩት መንፈስ ቅዱስ እኔን የሚናገርበት መንገድ፣ መንፈስ ቅዱስ እኔን እረፍት የሚነሳበት መንገድ፣ መንፈስ ቅዱስ እኔን የሚናገርበት መንገድ ከኔ አይወሰድብኝ፣ ከኔ አይወሰድብኝ። ድገሟት፣ ድገሟት፣ ድገሟት። ኃጢአት ስሰራ ዝም አትበለኝ። ለራሴ አሳልፈህ አትስጠኝ። ለፈቃዴ አሳልፈህ አትስጠኝ። በእኔና ባንተ መሃል የተዘጋው ግንኙነት፣ የተቋረጠው ህብረት መልሶ ይታደስ። አትተወኝ፣ ለኃጢአቴ አትተወኝ፣ ለድፍረቴ አትተወኝ፣ ለፍላጎቴ አትተወኝ። ወደማላውቀው ስገባ፣ ወደማልፈልገው ስገባ ዝም አትበለኝ። ገጽሰኝ፣ ከርኩመኝ፣ አስተምረኝ፣ አሳውቀኝ። አሜን። የእግዚአብሔር መንፈስ Almost ጠዋት 12 ሰዓት ላይ ለጥቂት ደቂቃ አሸለብኩ።
የሌሊት ወፍ የሚመስሉ የሸፈኑት ሰማይ አየሁ። የሌሊት ወፍ የሚመስሉ ጩኸታቸው ፈጽሞ ይሰቀጥጣል። የሌሊት ወፎች ናቸው። ልክ ጅብ ሲጮህ እንደሚጮህ አይነት ይሆንና ግን ሲቃቸው ድምፃቸው ፈጽሞ ያጸይፋል። ፈጽሞ ይጮሃሉ፣ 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 ይጮሃሉ። ከሚጮሁት ከሌሊት ወፎቹ ስር ደግሞ ሰዎች አሉ። በጣም ተደስተው ኑሯቸውን በአግባቡ እየኖሩ ያሉ፣ በአግባቡ በሚገባ መንገድ እየሰሩ፣ በሚገባ መንገድ እየበሉ፣ እየጠጡ፣ እየተጫወቱ ያሉ። ድፍን ነው። ከነሱ በላይ የሌሊት ወፍ ይሰነፍጣል፣ ድምፁ ያስጠላል። የአጋንንት ጎሬ ይመስላል። የአጋንንት ጎሬ፣ የበሰበሰ፣ የገማ፣ የሸተተ፣ በምድር ላይ ሊሸታችሁ የማይችል፣ በቃ እንዴት አድርጌ የመጨረሻው መጨረሻው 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 የሆነ ክፋት፣ የዚህ ሁሉ ማንነት ያለበት ነው የሌሊት ወፍ። ሰዎችን በፈቃዱ ዘግቷል። ሰዎች ወደ ላይ ሆነው የሚገስጻቸውን፣ የሚመክራቸውን፣ የሚቆጣቸውን መንፈስ ቅዱስን መስማት አይችሉም። ዝግ ነው። ግን ሰዎች enjoy ያደርጋሉ። ሰዎች በጣም ይደሰታሉ። ያንን እያየው እግዚአብሔር በዛው ውስጥ፣ በዛችው ቅጽበት ውስጥ ስለ ኖህ ትውልድ እግዚአብሔር ይናገረኝ ጀመር። ሁሉ ነገር አለ በኖህ ትውልድ ላይ፣ ሁሉ ነገር፣ ማግባት፣ መጋባት፣ መብላት፣ መጠጣት፣ ማልቀስ፣ መሳቅ፣ መጫወት፣ ፍቅር፣ ወድሻለሁ፣ ወድሃለሁ፣ የኔ ቆንጆ፣ የኔት ቆንጆ፣ ሁሉ ነገር አለ። ማንም ሰው አያስተውልም። ተዘግቷል። ኖህና ቤተሰቦቹ ግን የፈሩት ነገር አለ። ኖህና ቤተሰቦቹ ግን ያደመጡት ነገር አለ። ኖህና ቤተሰቦቹ ግን የተረዱት ነገር አለ። ያንን የተነገራቸውን ሊመጣ ያለውን የጥፋት ውሃ እንዲያመልጡ እግዚአብሔር ምንን ስሩ ብሏቸዋል? መርከብን ስሩ ብሏቸዋል። Block የሚያደርግ spirit፣ ከሰማይ ያላችሁበትን ሁኔታ የሚገመግምና የሚቀጣ፣ የሚያርም መዶሻ እንዳይነካችሁ የሚከለክል የተቀመጠ፣ በአናታችን ትይዩ የተዘጋ የዲያብሎስ ክምር ዛሬ ይፈጠፈጣል። Look፣ በደንብ ስሙኝ። ሁለት ነገር ብቻ ነግራችኋለሁ። ከዛ ቀጥታ ወደ ትምህርቴ እሄዳለሁ። እይታን የሚያበላሽ፣ እስቲ እይታን የሚያበላሽ በሉ። ያገቡና ይጋቡ ነበር። በማ ዘመን? በኖህ ዘመን። ይወልዱ ነበር፣ ይዘፍኑ ነበር። በጣም የሚያማምሩ palace ኦች ይሰሩ ነበረ። Fancy life ኦች በደንብ የጥፋት ውሃ ይመጣል ተብሎ እስከማይታሰብ ድረስ የሚያስመስሉ green area ዎች ነበሩ። ኖህ የሚያየው ሌላ ነው፣ እነሱ የሚያዩት ሌላ ነው። ሁለተኛውን ነገር ልጨምርላችሁ። በሰዱቃውያን፣ በፈሪሳውያን፣ በመምህራን፣ በሕግ አዋቂዎች ጌታ ኢየሱስ ክርስቶስ፣ ኦ ዛሬ አዲስ ነገር ሊሆን ነው። ጌታ ኢየሱስ ክርስቶስ ከበርባን ያለፈ በጣም የወረደ፣ ዝቅ ያለ፣ የዘቀጠ አመለካከት ነው ያላቸው። በእነሱ አይን ኢየሱስ ከበርባን የበለጠ quality ሳይሆን፣ ውብ ሳይሆን፣ ዲሲፕሊን ሳይሆን፣ የህይወት መንገድ መሪ ሳይሆን፣ እውነተኛ አምላክ ሳይሆን ከበርባን ያነሰ ነው። ስለዚህ ኢየሱስ ይታሰር፣ በርባንን ፍታልን አሉት። ምንም እንኳን ምን ቢሆን፣ ተሳዳቢ ቢሆን፣ እብድ ቢሆን፣ በሞራል፣ በአስተሳሰብ፣ በአመለካከት ፈጽሞ የማይገናኝ ቢሆን ለነሱ ግን ከኢየሱስ ይልቅ ማን ይሻል ነበር? በርባን ይሻል ነበረ። አመለካከትን ቤት እየነደደ በጣም ቆንጆ እንደሆነ የሚያስመስል፣ ስህተት ውስጥ እየተገባ በጣም ትክክል እንደሆናችሁ የሚያስመስል፣ የሚያፍን፣ እንዳትነቁ የሚጋርድ፣ መልኩን የሚቀያይር፣ ዝሙት ስትሰሩ የማያስደነግጥ፣ በርታ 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 የሚል፣ ስትዘፍኑ የማይገስጽ፣ በርታ በርታ የሚል፣ ከዓለማዊ ሰዎች ጋር fellowship ስታደርጉ no የማይል፣ አብሮ የሚስማማ spirit፣ አብሮ የተዋረሰ ማንነት፣ የተዋሃደ ማንነት። እውነት እነግራችኋለሁ፣ ዛሬ ብትን ይላል። ጩሁና አሜን በሉ። ጩሁና አሜን በሉ። አይሰማኝም። ጌታ ሆይ በሉ። ጌታ ሆይ በሉ። የሚናገረኝን በሉ እስቲ፣ የሚገስጸኝን በሉ እስቲ፣ የሚመክረኝን በሉ እስቲ፣ ተው የሚለኝን በሉ እስቲ፣ ያን መንፈስ ቅዱስ በሉ እስቲ፣ ከእኔ አትውሰድብኝ በሉ። ጩሂና በይ፣ ድገሚና በይ። መንገድ የሚያሳየኝን በይ እስቲ፣ አይኖቼን የሚከፍትልኝን በይ እስቲ፣ በማይገባ ስፍራ ስሄድ በይ እስቲ፣ ሌሊቱን ሁሉ ቁጭ አድርጎ በይ እስቲ፣ ተመለሺ የሚለኝን፣ ተመለስ የሚለኝን፣ ንስሐ ግባ የሚለኝን ያን መንፈስ ቅዱስ የሚናኛራ ታካያ የሚያወራኝን የሚገስጸኝን እሱን ከሕይወቴ አትውሰድብኝ። እንዳትስማሚ የሚያደርግ፣ እሺ ማለት እንዳትችል የሚያደርግ ይሄንን የሌሊት ወፍ ክምር፣ ይሄንን የአውሬ መንጋ እፈጠፍጠዋለሁ አለ። አንድ ሰው ጮሆ አሜን አይለኝም ወይ? አንድ ሰው ጮሆ አሜን አይለኝም ወይ? በጌታ በኢየሱስ ስም በሉ ከኔ ጋር እስቲ ድገሚ እስቲ። ጌታዬ ሆይ በይ እስቲ፣ ድምፅህ አይወሰድብኝ። ጌታዬ ሆይ በይ እስቲ፣ መንፈስህ አይወሰድብኝ። መንፈስ ቅዱስ አይወሰድብኝ። ይመጣል፣ ዛሬ ይመጣል ወገኖቼ። ተው የሚል ይመጣል። የሚረባኝን የሚያውቅልኝ የሚያውቅልኝ አንተ ሌላ ማንም የለኝ እኔ ለራሴ በሉት እስቲ ዘምሩት። እኔ ያውቃለሁ እንግዲህማ ካንተ ጋር ልስማማ፣ ከእንግዲህማ ካንተ ጋር ልግባባ፣ ልጅ አባቱን ድንጋይ ወስዶ
የሚሰጠው።
ጮክ በሉታ። እግዚአብሔር ፍቅር
ሰው የላከ ካንተ ጋር ልስማማ፣
ካንተ ጋር ልስማማ፣
እንግዲህማ ካንተ ጋር ልስማማ፣ ካንተ ጋር ልስማማ፣ አሁንማ ካንተ ጋር ልስማማ፣ ካንተ ጋር ልስማማ።
ዘምሩት ዘምሩት።
አወኩበት ባልኩበት፣ አውቄያለሁ ባልኩበት፣ አፈርኩበት አውቃለሁ ባልኩበት፣ እኔ ያውቃለሁ ባልኩበት፣ አሁንማ
እኔ ያውቃለሁ አፈርኩበት። ካንተ ጋር ልስማማ፣
ካንተ ጋር ልስማማ፣
ከእንግዲህማ
ካንተ ጋር ልስማማ፣ ካንተ ጋር ልስማማ።
ክብር ለኢየሱስ ይሁን። እጆቻችሁን አንሱ ወደ ላይ። ዝም የሚል መንፈስ ከነፍሳችሁ ላይ ይነሳ። I declare፣ አሁን አውጃለሁ። እጅ ወደ ላይ ይነሳ። ስትጋቱ ጸጥ የሚል መንፈስ ከእናንተ ላይ ይነሳ። That's not Holy Spirit። ያ መንፈስ ቅዱስ አይደለም። መንፈስ ቅዱስ የሚናገር ነው። እርምና ኃጢአትን ምን የሚል ነው? አቁም፣ አቁሚ፣ ይሄ የኔ መንገድ አይደለም የሚል ነው። ዝም የሚል spirit in the name of Jesus ዛሬ ከዚች ቀን ጀምሮ ይነቀላል። እንደ ብርሃን መልአክ ራሱን እየቀያየረ፣ የብርሃን መልአክ እየመሰለ እየተጠጋ፣ ስትጋት ጠጣ የሚል፣ ስትነካ አድርግ የሚል፣ ስሪ ምን ችግር አለ የሚል፣ አሁንም የሚያደነዝዝ፣ እንደው ጭልጥ አድርጎ ጠጥቶ ጭልጥ አድርጎ ኃጢአት ሰርቶ ምንም እንዳላደረገ የሚሰማ ስሜት፣ ይሄ እግዚአብሔር ያሳየኝ የሌሊት ወፍ ክምር ዛሬ በኢየሱስ ስም ይሄ ያጋንንት ስራ ከእያንዳንዱ ሰው ላይ ይነቀላል። ሰው ተሳድቦ ስድብ እንደተሳደበ መንፈስ ቅዱስ ካልተናገረው፣ ካልገሰጸው መንፈስ ቅዱስ በዛው ሰው የለም። ሰው ኃጢአት እየሰራ ኃጢአትን ተው እረፍ የሚለው ከሌለ መንፈስ ቅዱስ በዛ ሰው ውስጥ ምን የለም፣ የለም። Disconnect ሆኗል። ዛሬ ለብዙዎቻችሁ alarm ነው። አሜን ነው ወይ? ገፍትራችሁ ያስወጣችሁት፣ ገፍትረን ያስወጣነው ኢየሱስ መልሰን የምናስገባበት ሰዓት ነው። በሉ በሉ፣ ከኔ ጋር እጆች ይነሱ ወደ ላይ። ጌታ ሆይ በሉ፣ ዝም እንድትለኝ አልፈልግም። በሉ በሉ በሉ። ይኸውላችሁ survive ማድረግ አትችሉም። ጌታ ዝም ካለ life ኣችሁ ሙሉ ለሙሉ እየሞተ ነው፣ እየሞተ ነው። ይኸው በደንብ ስሙኝ። Life ኣችሁ እየሞተ ነው፣ እየሞተ ነው። ዓለም ሽብርቅርቅ እያደረገች ያለችው life ላይ ሳይሆን ስጋው body ላይ ነው። ለዚህ ነው መንፈሳቸው የተጎዳ ሰዎች፣ እግዚአብሔር ዝም ያላቸው ሰዎች በመልካቸው መታወቅ የማይችሉት። የእግዚአብሔር መንፈስ እየተናገረ ነው። Disconnect የሆነ መንፈስ ቅዱስ too extremely እንኳን ስለ ኃጢአት አይደለም ስለምትበሉት ስለምትጠጡት ሁሉ ይናገራል። እንኳን ስለ እሱ አይደለም ስለምትለብሱት ይናገራል። ምንም ልታመጡ አትችሉም። እንኳን ስለምትለብሱት አይደለም፣ my God፣ አሁን ምን እንደሚሆን ይናገራል። በጣም በጣም ንጹህ አምላክ ነው። ዛሬ ጌታ እንደዚህ ያደርጋል። በማወቅም ይሁን ባለማወቅ ድምፅ ያስወሰዳችሁ፣ ድምፅ የተወገደበት ስፍራ ላይ የተከመረው አውሬ ይበተናል። Hey፣ ጩሁና አሜን በል እስቲ። My Jesus፣ ከኔ ጋራ የትም ሁኚ፣ ምንም አይነት life ውስጥ ግቢ፣ ብቻ ግን አሁን ወስኚ፣ አሁን ወስኚ። የሞተ፣ በድን የሆነ፣ የሸተተ፣ የከረፋ ማለት ምን ማለት መሰላችሁ? የጥፋት ውሃ ሊመጣ እንደሆነ እየተናገረ ጌታ ሰርግ የሚደግስ፣ እንዲህ አይነት ማንጎላቸት፣ እንዲህ አይነት መተኛት ዛሬ ይነቀላል በኢየሱስ ስም። I don't know. እኔ እንዲህ ሰማለሁ፣ እንዲህ ሰማለሁ። አለት ሲንቋቋ ሰማለሁ። Look፣ በደንብ ነው እየሰማ ያለው። ድምፅ አለው ማለት እግዚአብሔር አሁን የሚናገረኝ እንዳይነቁ፣ እነዚህ ሰዎች እንዳይነቁ ፈጽሞ መንቃት እንዳይቻል በድንጋይ የተከመረባቸው፣ የተዘጋባቸው፣ የተከነቸረባቸው ልዑል አምላክ ቅዱሱ እግዚአብሔር ጳውሎስና ሲላስ በእስር ቤት ውስጥ ሆነው ሰንሰለታቸው እንደፈታ፣ የእስር ቤቱን መሰረት እንዳናወጠው አሁን እንደዚህ ይሆናል። አይኖቻችሁ መከፈት ይጀምራል። አሁን እንደዚህ ይሆናል። ሊያርዳችሁና ሊያጠፋችሁ ያለውን አውሬ መንፈስ ቅዱስ እንዳትጠጋው፣ እንዳትነኪው፣ እንዳትገባ፣ እንዳትይዘው የሚል ድምፅ መላክ ይጀምራል። ድምፅ ይመጣል። ይኸውላችሁ ድምፅ መስማት የጸጋ ስጦታ አይደለም፣ የልጅነት መብት ነው። በጎቼ ድምፄን come on፣ አንድ ሰው ጮሆ አሜን ይበለኝ። Spiritual ድንቁርና ዛሬ ይነቀላል። I don't care። ጩሁና ከኔ ጋር አሜን በል። ወደ ሞት ውስጥ እየገባሽ I love you ብዙ አይነት ወጥመድ ውስጥ እየገባን no, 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 no። እግዚአብሔር አንድ ነገር ያደርገዋል፣ ይሰነጣጥቀዋል። ማለፍ እንዳትችል ይዘጋዋል። ዛሬ ታምራት ይሆንልሃል። ጆሮች ይከፈታሉ። ከኔ ጋር እንደዚህ በሉ፣ ለኃጢአቴ በሉ፣ ድገሙ። መጸጸትን፣ መወቀስን፣ መገሰጽን አትከልክለኝ። አላውቅም፣ እንዲህ ይሆናል። ይኸውላችሁ ምሳሌ ጫት ቤት ገብቶ ሊቅም ያለ ልጅ እንዲህ ይልና ይዘውና ጫቱን ትናንትና ዝም ብሎ ነበር የሚያጉረው። ከዚህ መልእክት በኋላ ግን ይሄ ላንተ አይገባም። ስንት ሰው ዝግጁ ነው ዛሬ? እጆች ይነሱ። By the way ፈቃድ ላይ የተመሰረተ ጸሎት ነው። Spiritual ድንቁርናን accept አደርጋለሁ ካልክ ይሄ መብት ነው። መብትህ እሱ ብቻ አይደለም፣ ሲኦልም የመግባት መብት ተሰጥቶሃል። ምንም ጥርጥር የለውም። መቼም ሁሉም ሰው መንግስተ ሰማያት ይገባል የሚል አላምንም እኔ። እወቁት ይሄን፣ እወቁት ይሄን ማለት ፈቃድ ላይ ነው። ስለዚህ ፈቃድህን እዚህ ላይ አበርታ። አሁን አንዳንዶች እዚህ ጋር ዝም ይላሉ፣ ተዋቸው። አንተ just አንተ ግን ጩህና ከዚህ በላይ አልፈልግም በል። አይሰማኝም። ጩሂ ጩሂ በይ ከኔ ጋር እህቴ። ዝም እንድትለኝ አልፈልግም። መንፈስ ቅዱስ፣ መንፈስ ቅዱስ ሳጠፋ ገስጸኝ። መንፈስ ቅዱስ ሳጠፋ ምከረኝ። ዝም እንድትለኝ አልፈልግም። ክብር ለኢየሱስ ይሁን። ዛሬ በጣም ብዙ ሰው ነፃ ይወጣል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10። ኢየሱስ ጌታ ነው። ይጀምራል አሁን። አሜን ነው። ልክ ወደማይገባ ቦታ ልትገባ ስትል ይሄ ላንተ አይገባህም። ለሰዎች ትመሰክራለህ። ድምፅ ሰማው። ምን ድምፅ ሰማው? አሁን ቆመ ስትመሰክር ምን ሰማሽ ሲሉሽ እንዲህ አይነት ድምፅ ተጠንቀቂ እንዳ ኢየሱስ ጌታ ነው። ልጄ ሞት አለበት የሚል ድምፅ ሰም my God። ይኸውላችሁ አጋንንትና የአጋንንት ልጆች ይህን ትምህርት አይወዱትም። ለምን መሰላችሁ? አይን የሚከፈትበት ሰዓት ነው። ሰይጣን የሚፈልገው ምን እንደሆነ ታውቃላችሁ? እንዲሁ እንደደበዘዘባችሁ ምን እንድትሉ ተላልፋችሁ ተላልፋችሁ የመጨረሻዋን ሂሳብ ተወራርዳችሁ እንድታልፉ ነው። እግዚአብሔር ግን ይህንን ሲናገር አንድ የተሰወረ ነገር ሊገልጥ ነው ማለት ነው። አሜን አትሉ? እስቲ እልልታ ጭብጨባ ለኢየሱስ ይሁን። አዲስ ነገር ይሆናል። አዲስ ነገር ይሆናል። ይኸውልሽ ሰው አየኝ አላየኝ እሱ አያዋጣም። እሱ አያዋጣም። በራስ ኑሮ ላይ ሰው አየኝ አላየኝ የሚጠቅመው ነገር የለም። አሁን ጉዳዩ ከሰው አልፏል። እየገባችሁ ነው የምለው። አንዳንድ ሰዎች እንዲህ አይነት assignment ተሰጥቷቸዋል። ከበደ አየሽ፣ ጫኔ አየሽ፣ አለሙ አየ፣ ከሊት አየች። ይሄ assignment ራሱ የሰይጣን assignment ነው። ዛሬ እንዲህ አይነት ሰዎች ናቸው የሚፈቱት።